Welcome, welcome, welcome! እንኳን ደህና መጣችሁ የ YouTube ተከታዮቻችን፣ ሁሉ አማን፣ እኛ ደህና ነን። ዛሬ ላይ የተባለ ቪዲዮ መተንላችኋል። እሱም ከሽንት ቤት የሚወጣ ጠረንን እንዴት ነው የምናስቆም የሚለውን ነው። ያው ይታጠባል፣ ይጸዳል፣ sink ኦቹም ሴራሚኩም ምንም ይጸዳል። ግን ጠረኑ still የሚያስቸግር ከሆነ ነው። ይህ ሽታ ብዙ ጊዜ ሳሎን አልፎ መኝታ ቤት እስከ መድረስ፣ መኝታ ቤትንም አልፎ ሳሎን እስከ መድረስ ይደርሳል። እና ይህን ሽታ ለማስቆም መፍትሄ አጣ የምትሉ ሰዎች ይህን ቪዲዮ አይታችሁ መፍትሄያችሁ እንደምታገኙ ተስፋ አደርጋለሁ። ለቻናሉ እድገትም ሲባል like፣ share፣ subscribe አድርጉ። በመጀመሪያ የምንመለከተው ከሽንት ቤት መቀመጫ ስር የሚወጡ ፈሳሾችን ነው። እነዚህ ዋናው ናቸው። በቃ ሊያስቀምጡ አይችሉም። እነዚህ እስካሉ ድረስ፣ leakage ኡ እስካለ ድረስ ይህንን ባለሙያ ነው መጥቶ መስራት የሚችለው። እኛ በአካል ምንም ማድረግ አንችልም። ባይሆን ግን leakage ኡ ሳይኖር ሽታው ብቻ ግን ካለ ምስሉ ላይ የምትመለከቱትን silicone ገዝቶ ዙሪያው ላይ በማድረግ ሽታውን ማስቆም ይቻላል። በቀጣይ የምናየው pipe ኦችን ነው። ለእጅ መታጠቢያ ተብሎ ተዘጋጅቶ የቀረ፣ ለ laundry ሊሆን ይችላል ወይ extra something፣ ብቻ ግን ለሆነ ነገር ታስቦ የተቀመጠ ግን አሁን ላይ እያገለገለ ያልሆነ ክፍት የሆነ እስከሆነ ድረስ ሽታ ስለሚያመጣ ጨርቅ የሚሆን ፌስታል በመጠቀም ሽታ እንዳያመጣ መድፈን ይኖርባቸዋል ማለት ነው። በቀጣይ የምናየው drain የማድረጊያዎቹን ነው። የሻወር ቤትም ይሁን የሴራሚክ ላይ የሚሰሩ፣ ሽንት ቤትም kitchen ውስጥ የሚገኛሉ። እነዚህ በስኩዌርም በሬክታንግልም በሰርክልም አሉ። ግን ያው purpose ኣቸው system ኣቸውን ብዙ ጊዜ ተመሳሳይ ስለሆነ እነሱን እናያለን። አሁን ከላይ የምትመለከቱት ውስጣዊ part ኣቸው ቫልቭ ነው። ቫልቭ የሚከፈተው ውሃ ሲኖር ነው። ውሃ ከሌለ ወይ ደግሞ ውሃ እስከተዘጋ ድረስ ቫልቡም አብሮ ይዘጋል ማለት ነው። በምስሉ ላይ እንደምትመለከቱት ጸጉርና መሰል ነገራቶቹ ግን ውሃ ቫልቡ ከመዘጋቱ በፊት ቫልቡ በሩ ላይ በመቅረት ቫልቡ እንዳይዘጋና አየር እንዲያስገባ ያደርጋሉ እና እነሱን ማጽዳት ወይ ደግሞ ጠርጎ ማውጣት ቫልቡ እንዲዘጋና አየር ወደ ላይ እንዳይወጣ ይረዳናል ማለት ነው። በዚሁ አጋጣሚ አንድ ነገር ልንገራችሁ። አንዳንዴ ውሃ አላስገባም የሚልበት time አለ። ቆሻሻ ኖሮበት ምናምን ሳይሆን ለረዥም ጊዜ ሳትጠቀሙ ስትቀሩ ወይ ደግሞ ውሃ ሳይኖር ሲቀር በዛ አካባቢ ላይ ብረት ስለሆነ የመዛግና የመጣበቅ ባህሪ ይኖረዋል። ያኔ valve ኧን part ወደ ታች መታ መታ ስትደረግ የመልቀቅና ውሃ normally እንደ በፊት መውረድ ይችላልም፣ ቫልቡም እንዲዘጋ መሆን ይችላል ማለት ነው። ይሄኛው ደግሞ ለየት የሚያደርገው መሀሏ ላይ ወጣ ያለችዋ part በቃ ቀጥታ ክፍት ነው ማለት ነው። ዳርና ዳር የክዳኑ ዳርና ዳሩ ልክ እንደ circle አለው፣ ሄዶ እዛኛው ላይ ግጥም የሚላል ነገር ነው የሚሆነው። ማለትም ክዳኑ ለማጣራት ብቻ ሳይሆን ቆሻሻውን ጥቅሙ ሌላኛው ግዴታ ልክ እንደ አየር እንዳይወጣ የሚደፍነው እሱ ነው ማለት ነው። ይሄኛውን እኔ ብዙ prefer አላረግም፣ ያኛውን ብትጠቀሙ ብዬ እንደ ሀሳብ እመክራችኋለሁ። Construction ላይ ገና እየገነባችሁ ያላችሁ ከሆናችሁ ደግሞ S strap ብትጠቀሙ ጥሩ ነው ብዬ prefer አረጋችኋለሁ። S strap ከተጠቀማችሁ ሁለቱንም drain even ቀጥታ pipe ኡ ራሱ ቢቀመጥ ማለት ነው አየር የመመለስ አቅም አይኖረውም። S strap ውሃ ቋጥሮ ስለሚጠብቀው ማለት ነው። More ገና ከሆናችሁ እሱን ተጠቀሙና ያው ከእንደዚህ አይነት ነገር ካሁኑ መገላገል ትችላላችሁ ማለት ነው። በቀጣይ የምናየው የእጅ መታጠቢያና የ sink አካባቢ ያሉትን የሽታ የሚያመጣበትን means ነው። ይህ ከታች የምትመለከቷቸውን ከሌላችሁ ሽታ የማምጣት ባህሪ ይኖራቸዋል እና እነሱን check አድርጉ። ከሌለው ደግሞ ወይ ደግሞ ቀጥታ angle አይነት system ከተጠቀመ እነዚህ hose ኦቹንም ቢሆን pipe ምንም ቢሆን በ S strap አይነት system ተጠቅማችሁ ውሃ እንዲቋጥር እያደረጋችሁ መጠቀም ግዴታ ነው ማለት ነው። ያለበለዛ ቫልቭ ስላሌላቸው ወይ ደግሞ ውሃ የሚቋጥሩበት system ስለሌለ ሽታ የማምጣት ባህሪ ያላቸው ማለት ነው እና መታጠፍ አለባቸው ማለት ነው። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።